بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين.
ዘጠነኛ الصوفية ሱፍያዎች تذكر اسم الخمر የኸምርን ስም ያነሳሉ። والسكر የመስከርን ስም ያነሳሉ። ሰከርኩ፣ አበድኩ፣ ምናምን ጠጣን፣ መጠጥ አስካሪ ይሄ እንዳለ መንዙማቸው ላይ ያወሩታል። መንዙማቸው ላይ ይህንን ያደርጋሉ። فيقول شاعرهم ابن الفارض ገጣሚያቸው እብኑል ፋሪድ እንዲህ ይል ነበር። شربنا ጠጣን፣ على ذكر الحبيب ወዳጃችንን በመዝከር مداما የሚገርም መጠጥ ጠጣን ይላል። ሙዳማ ማለት ምንድን ነው? የኸምር ስም ነው። ነቢዩን በማውሳት ሐቢባችንን በማውሳት እንትን ጠጣን ይላል። شربنا على ذكر الحبيب مداما سكرنا بها من قبل أن يخلق الكرم ግጥም ነው። شربنا ጠጣን አለ፣ على ذكر الحبيب ሐቢባችንን በማንሳት በማውሳት مدامة። ሙዳማ ማለት ምንድን ነው አልኳቸው? መጠጥ ጠጣን። سكرنا ሰከርን፣ بها በዛች በፍቅር መጠጥ ሰከርን አለ። من قبل أن يخلق الكرم ከርም ከመፈጠሩ በፊት አለ። ከርም ማለት የዒነብ ዛፉ ነው። ከዒነብ አይደል ኸምር የሚሰራው? ከዒነብ እሸት ማለት ነው። ከርም የሚባለው ዛፉ ነው፣ የሚጋርድ ዛፍ ነው። ዒነብ እሸቱ ነው። ዒነቡ ዘቢብ ይሆናል ሲደርቅ። ስለዚህ ዒነብ የሚለመለምለት ከርሙ አለ። ከርም ከመፈጠሩ በፊት፣ ምክንያቱም ኸምር የሚሰራው ከምን ስለሆነ ነው? እሱ አገር ቢሆን ጌሾ ከመፈጠሩ በፊት ነበር የሚለን። እኛ ጠጥተን የሐቢባችንን ስም አንስተን ጠጥተን ሰክረናል። ምን ከመፈጠሩ በፊት? ጌሾ ከመምጣቱ በፊት ይልህ ነበር እዛ ሀገር ቢሆን። እዛ ደግሞ ምን አለ? ከርም ከመፈጠሩ በፊት። የተምር ዛፍ ምንድን ነው? ነኽል። ከነኽል ላይ የምትለቅመው እሸቱ ምን ይባላል? ሩጦብ። ሩጦብ ሲደርቅ ምን ይሆናል? ተምር። ስለዚህ ከተምር አይደለም ኸምሩን የሚሰሩት፣ ከምንድን ነው? የዒነብ ጭማቂ ነው። ዒነቡ የምን እሸት ነው አለ? ከርም ከሚባለው ዛፍ ላይ። ከርም ከመፈጠሩ በፊት እኛ ሐቢባችንን አውስተን በፍቅር ሰክረን አብደናል ይላል። በዛ ማለት ነው። ለመንዙማም ሆነ ለምንም ሆነ አንተ መስጊድ ውስጥ እንዴት ስለ ኸምር ታወራለህ? وسمعتهم እኔ ራሴ ሰምቻቸዋለሁ አለ ባለኪታቡ ማለት ነው። ينشدون ሲገጥሙ في المسجد መስጂዱ ሲገጥሙ ሰምቻቸዋለሁ አለ። ምን እያለ? هات كأس الراح واسقنا الأقداح እያሉ ማለት ነው። ያው መንዙማ ነው፣ የራሱ የሆነ አካሄዳል። هات كأس الراح የመጠጣችንን ዋንጫ አምጣልን፣ واسقنا الأقداح እስኪ ዋንጫ ዋንጫ ኩባያ ኩባያ እያደረክ ቅዳልን እስኪ አስክረን እስኪ ይላል። ምኑን? መንዙማ ባዩን እኮ ነው። هذا الحبيب الحبابي قد حضر سامح الكل فيما قد مضى ወጀራ ላይ አለች እኮ። واسقنا الأقداح ምን በለን አጠጣን ዋንጫ ዋንጫ እያዞርክ ማለት ነው። መንዙማውን እንደምን ቆጥረውት ነው? እንደ መጠጥ ቆጥረውት ማለት ነው። እንደ መጠጥ ቆጥረውት ነው። ስንቱ ሰከረ፣ ስንቱ አበደ፣ ስንቱ ጠጣት እንደ ኸምር ቆጥሯትና የነብዩን ፍቅር እንደ ኸምር አድርገው። ኸምር ይወድሳል እንዴ? ምን ይሰራልና? ኸምር አስካሪ መጥፎ ነገር አይደል እንዴ? ያዝልኝ። والمدامة ሙዳማና والراح ራህ ሁለቱ من أسماء الخمر የአስካሪ መጠጥ የኸምር ስሞች ናቸው። እላይ ውጣና شربنا على ذكر الحبيب مداما ሐቢባችንን ፍቅራችንን በማውሳት ሙዳማ መጠጥ ጠጣን። سكرنا بها በዛች ኸምር ሰከርን። من قبل أن يخلق الكرم ምን ከመፈጠሩ በፊት? ከርም ከመፈጠሩ በፊት። ከርም ምንድን ነው ብለናል? የዒነብ ዛፍ ነው ብያቸዋለሁ። እሱ ከመፈጠሩ በአከኛ ድሮ ነው የሰከር ነው። አሁን የሰካራም ሁሉ የሚሰክረው አሁን በተሰራ ከከርም ላይ በተለቀመ በዒነብ ጭማቂ ነው። እኛ ድሮ ሰክረናል በፍቅራችን እያለ በነብዩ ስም። አሁን ይህንን እኛ በነብዩ ስም ሰክረናል። ኸምር እንደ ጥሩ ነገር ምኑን ታነሱታላችሁ መስጂድ ውስጥ? ሙዳማም የኸምር ስም ነው። ምኑን ታነሱታላችሁ መስጂድ ውስጥ? እዚክር መካከል ምን ይሰራል? أقول እኔ ደግሞ ላለሁ አለ ባለ ኪታቡ لا يستحيي الصوفية ሱፍያዎች ምንም እፍረት የላቸውም من ذكر أسماء الخمر የኸምርን ስም ሲያወሱ በጥሩ ነገር في بيت الله አላህ ቤት ውስጥ መስጂድ ውስጥ الذي أنشئ لذكر الله አላህን ለመዝከር የተሰራ ቤት ውስጥ لا لذكر أسماء الخمر المحرمة ሐራም የሆነችን ኸምር ልታወሳባት ልታመሰግናት ሳይሆን እንደ ጥሩ ነገር ልታነሳት ሳይሆን ለዚክር ነው መስጂድ የተሰራው። አዎ እዚህ መስጂድ ውስጥ ግን አያፍሩም ሲያነሱ። لا يستحيي الصوفية ሱፍያዎች እንደው ምንም አያፍሩም من ذكر أسماء الخمر የኸምርም ስሞች ሲያነሱ في بيت الله አላህ ቤት ውስጥ ማለት ነው።
الذي أنشئ እተሰራ ቤት ውስጥ لذكر الله አላህን ለመዝከር لا لذكر أسماء الخمر የኸምርን ስም ለማውሳት ሳይሆን المحرمة ሐራም የሆነችን ኸምር የእሷን ስም ለማውሳት ሳይሆን አላህ ሊዘከርበት እተነሳ እተሰራ መስጂድ ውስጥ ነገር ግን ኸምርን እንደ ጥሩ ነገር ያነሱታል መንዙማ እያሉ ማለት ነው። والله تعالى يقول አላህ سبحانه وتعالى በተከበረ ቁርአኑ ይላል يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ إنما الخمر አስካሪ መጠጥ والميسر ቁማር والأنصاب አንሷብ እንደዚሁም ጣዖት ማለት ነው። ጣዖታቶች والأزلام አዝላሞች እነዚህ ሁሉ رجس እርኩስ ነገር ናቸው፣ አደጋ መጥፎ ናቸውና من عمل الشيطان የሰይጣን ተግባር ናቸው። فاجتنبوه እራቁ ይህንን እርኩስ ነገር لعلكم تفلحون ሊሳካላችሁ እንድትድኑ ዘንዳ ይላል አላህ። يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ إنما الخمر አስካሪ መጠጥ ኸምር والميسر ቁማር والأنصاب ጣዖታቶች والأزلام እድል እንትን ማለት ማያ ነው። አዝላም ማለት ቁረይሾች ይጠቀሙት ነበረ። ሶስት ናቸው አዝላሞቹ። አንዱ نعم ይላል፣ አንዱ لا ይላል፣ አንዱ ደግሞ ባዶ ነው። ሶስቱን እንትን ውስጥ አስቀምጠውት አንድ ሰው ሲመጣ እዛ ቤተ እንትኑ ይሄድና ቤተ መቅደሱ ይሄድና ወደ ንግድ ልሄድ ነው ወደ ሻም እንደላድርግ ይልና አንድ ምዝዝ ያደርጋል። ሶስቱ አሉ እዛ ውስጥ እንትኖቹ አዝላሞቹ ማለት ነው። አንዷን ያወጣና نعم የሚል ከወጣ ይሄዳል ይቀናኛል ማለት ነው ይላል። ሲያወጣ لا ከሆነ ይቀራል፣ በቃ አይገጥመኝም ማለት ነው ይላል። ባዶ ከወጣ እጣው እንደገና ድጋሚ ይመታል። ተግባባናል። ይሄን ያደርጉ ነበር አዝላም። ስለዚህ إنما الخمر አስካሪ መጠጥ፣ والميسر ቁማር፣ والأنصاب ጣዖታት፣ والأزلام አዝላም እነዚህ የጠቀስናቸው رجس ሁሉም ቆሻሻ እርኩስ ናቸው። من عمل الشيطان ከሰይጣን ስራ የሆኑ እርኩስ ተግባራቶች ናቸው። فاجتنبوه ይህንን እርኩስ ነገር ደግሞ እራቁት لعلكم تفلحون ትዲኑና ስኬታማ ትሆኑ ዘንዳ ይላል አላህ Subhanahu Wa Ta'ala። ስለዚህ ምን ብቻ ናቸው ማለት ነው? رجس እርኩስ ነገር ብቻ ናቸው እነዚህ የጠቀስናቸው ብቻ። حتى إنما ያለችዋ أداة حصر ናት ብቻ ናቸው። من عمل الشيطان የሰይጣን ስራ ናቸው። فاجتنبوه እራቁት ይህንን እርኩስ ነገር لعلكم تفلحون ስኬታማ ትሆኑ ዘንዳ ይላል። ስለዚህ ኸምር አስቀያሚ ነገር ነው። ይህንን አስቀያሚ ነገር ለምን ያነሱታል? ምን ይሰራላቸዋል? ለምን የአላህ ዚክር የሚዘከርበት መስጂድ ውስጥ ይሄ ነገር እንዴት ይነሳል? ይሄም አንደኛ ኸምርን ይህ አሁን መንዙማው ሁሉ በዚህ የተሞላ ነው። ስለ ኸምር እኛ ሰክረን እኛ እንደዚህ አብደን እንደዚህ ሆነን የሚለው ማለት ነው። እንትን ጠጣንና የነብዩ የእንትን የመንዙማው ኸምር አስክሯቸው እያለ ብዙ ግጥም አላቸው በዚህ ላይ ማለት ነው። አስረኛ الصوفية ሱፍያ تتغزل باسم النساء በሴቶች ስም እንደዚሁ ምን ያደርጋሉ? ያነሳሳሉ፣ ያቀነቅናሉ። تتغزل ይገጥማሉ። باسم النساء በሴት ስም፣ والصبيان በህፃናት ስም። ይሄ በዚሁ ግጥም እንደዚሁ መንዙማቸውና ግጥማቸውን ይገጥማሉ። የት في مجالس الذكر ዚክር ቦታ ማለት ነው። ለይላ ወዘይነቡ ምን የሚል አላቸው። ሌይላ፣ ዘይነብ፣ ሱዓድ ምናምን ማለት ነው። ليلى أقبلت منا قتلت مئين ألفا አለኩ የእንትን መንዙም አለ አይደል? ليلى أقبلت ሌይላ ወደኛ መጣች ከኛ በመቶ ሺህ የሚቆጠሩ ሰዎችን ገላለች ይላል። አሁን ያማናን ብዬ ምን መንዙማ ነው? ليلى أقبلت منا قتلت وليلى وزينب የሚል አለ። ይሄም አሁን ቡ ቡ ቡ በሚል ቤት የሚያልቅ ማለት ነው። ليلى وزينب ሌይላ የምትለዋ ሴት አይደለችም ይለዋል። ሐድራ ናት፣ حضرة القدسية ሐድራ ናት። ليلى أقبلت ሌይላ ወደኛ መጣች፣ منا قتلت አንተ ሌይላ ሴት መስላለች፣ ሴት አይደለም እኛ ባክዛኛው ዓለም ነን ነው የሚሉ ብታነሳ ብትጎረጉረው ማለት ነው የሚሉ ነገር ግን ለምን እናንተ ሌይላ ለምን አላችኋል? ሌላ ስንት መጥሪያ እያለ እሴት ስም ጋር ምን አታገላችሁ? አልገባችሁም እንዴ? ይነሳል። ሌይላ፣ ዘይነብ፣ ሱዓድ። ይሄ አሁን እነ ሌይላ ሌይላ የሚባለው መጅኑን ሌይላ የሚባል አለ። በሌይላ ያበዳልና ነው መጅኑን ሌይላ የሚባል ነበር። ሱዓድም እንደዚሁ አለ። ዘይነቡ ምናምን የሚለው ማለት ነው። ይሄ ሁሉ አለ። ወደፊት የምንመጣበት አለ። የሴቶቹንም ስም ያመጣዋል። በእነሱ እንትን ያሉትም ደግሞ በእነዚህ በነ ሌይላ በነ ዘይነብ በነ ሱዓድ ያበዱትንም ወንዶች ያመጣልናል። በፍቅራቸው የወደቁት ማለት ነው። እነሱ ሴት አይተው አይደለም ያበዱትን የሚሉ አሁን መጅኑኑ ሌይላ የሚባለው የሌይላ መጅኑን ተብሏል። መጅኑኑ ሌይላ በሌይላ አይደለም ያበደው ይሉሃል ሱፍዮቹ። እሱ እኮ ምን ለቆ ሂዷል። እሷ ሌላ ስታገባበት አብዶ እንትኖች ጦጣዎች ሚዳቆች ጋር ነበር የሚውለው ይባላል። ጥፍሩን የማይቆርጥም ፀጉሩን የማይታጠብም ምንም አይልም። እንደዛ ሆኖ አፋፋ እንትን ድንጋና ድንጋ መካከል ሙቶ ተገኘ ይላሉ። አሁን ሱፍዮቹ ሲረከቡ
ይሄ ወንድ ያችን ሴት ሌላን አፍቅሮ ሌላ አግብታበት ሞተ የሚለው ልቦለድ አለ አይደል? እንደ ልቦለድ ተጽፎ አለ። ይሄ ተጽፎ ተቀምጧል። ነገር ግን እነሱ ምን ብለው ይረዱልሃል? ተጀለላህ ለመጅኑን ለይላ ቢለይላ ቢሱረቲ ለይላ ነው የሚለው። አላህን ያየው ሰውየው በሌይላ ተመስሎ መጥቶለት አላህን አይቶ ነው ያበደው ይለዋል። ይህ እንግዲህ የሱፊዮች ገለጻ ነው። ነገር ግን ሌላ ቦታ ደግሞ እንደ ልቦለድ ነው የተቀመጠው። الصوفية ሱፊያ تتغزل ይገጣጥማሉ፣ ይጠቀማሉ። باسم النساء በሴቶች ስም፣ والصبيان በህፃናት፣ في مجالس الذكر ዚክር ቦታ፣ فيرددون اسم الحب ፍቅር የሚለው ሁልጊዜ ያነሳሉ። الحب والعشق እንደዚሁ ፍቅር፣ والهوى ስሜት፣ الحب حب ብዙ ጊዜ ያነሱታል። والعشق والهوى ይህም ማለት ፍቅር በፍቅር መውደቅ የሚሉት ነገር ነው። والهوى ሀዋም عشق ይሄ መንዙማቸው ውስጥ አለ። عشق የሚለው ማለት ነው። وليلى ሌይላ የሴት ስም ነው። وسعاد የሴት ስም ነው። እንደዚሁም وغيرها ሌላም ሌላ። عشق አሁን ምን ይሰራልሃል? عشق ማለት አሁን ከ حب ለየት ያለ ነው። ወደ ስሜት የሚያዘነብል ነው። የስሜት ፍላጎት የተቃራኒ ጾታ መካከል ላይ ያለ حب ነው። እኔ እናንተ የወንድማማችነት ፍቅር አለ መካከላችን፣ ሴትና ወንድ መካከልም حب አለ። በአረብያ ግን ይለያል። عشق የሚባለው ነገር አልፎ ወደ ስሜት አብዛኛው የስሜት ሰዎች የሚናገሩት ነው። اشتقت إليها ወይንም ደግሞ عاشقها ነው የሚለው፣ አፍቃሪዋ የሚለው ማለት ነው። عاشقها ነው የሚለው እዛ محب አይደለም የሚለው። حب አብዛኛውን ጊዜ ለመዋደድ ለወንድ ለወንድም ለእርስ በርስ የወንድማማችነትም حب ይመጣል አይደል? ተግባባን። በዚህኛው ማለት ነው፣ በዚህኛው በኩል ያለው። ያንኛው ግን አብዛኛው በተቃራኒ ጾታ መካከል ነው የሚነገረው። ሀዋም እንደዚሁ ነው። ሀዋም ፍቅር ነው፣ የስሜት ፍቅር ነው ያንኛው። ምኑን አመጣው እዚህ ላይ ለምን ያበዙታል? ይሄን ራሱ ብዙ ጊዜ ያመጣሉ። وغيرها ሌላም ሌላም። وكأنهم ልክ ይመስሉሃል ሲያወሩ። የድሮ አስታውሳለሁ ገጠሩ ቂራአት ስትቀራ የወልዩ ሰፈር የሚባል የመንዙማ እከልዬ ሸህ ከሌ እነ ሸህ ከሌ የሚባለው ማለት ነው። ቁጭ አድርጎ የዚነቱ ሙሀባ የሚባል ነበር የዛን ጊዜ ዘፈን የታወቀ ማለት ነው። ቁጭ አድርጎ መስጊድ ውስጥ ያዳምጣል። ምንድነው የምታዳምጠው? የኔ ፍቅር እያለች እሷ ስትዘፍን እኔ የሚታየኝ የኔ ፍቅር መሐመድ ነው ነብዩ ናቸው ይላል። ያን እየሰማ ማለት ነው። እንደው በደንብ አድርጎ እስከ መጨረሻ እያለቀሰ ያዳምጣል። ካለ ይሄን እያለቀሱ ማለት ነው። እያለቀሱ ያዳምጣሉ። ቂራአት ሰፈር ላይ አሁን ይሄ هذا حرام እንደው በምንም አይነት መልኩ አታ የቂራአት ሰፈር ሰዎች አካሄዳቸው ሱፍያ እንኳ ቢሆን ሙዚቃ አይፈቅዱልህም። ግን ከሙዚቃ የበለጠ ወንጀል ከመስራታቸው ጋር፣ ቢድዓ ከመስራታቸው ጋር፣ ሽርክ ከመስራታቸው ጋር ሙዚቃን ይከለክላሉ። እዚህኞቹ ሱፍያ ወደ ዚክርና መንዙማ ላይ ደግሞ target ያደረጉት እነሱ ደግሞ ቂራአት ላይ አይደሉም። የቂማሃ ሰፈር የሀድራ ቦታ ነው የሚባለው። እዛ ቦታ ላይ ደግሞ ሙዚቃውን እንደው ጥርግ አድርጎ ያዳምጣል። ምንድነው እኔ እንዳንተ አይደለም የምሰማው ፊት ለፊት አንተ እያለች ነው አይደል? እኔም አንተ ነው የምለው። ማን? ነብዩ عليه الصلاة والسلام። وكأنهم ልክ في مجلس طرب ዘፈን ሙዚቃ ቦታ ላይ ያሉ ይመስለዋል። فيه الرقص ዳንስ ያለበት፣ فيه الرقص ዳንስ አለ። وذكر الخمر ስለ ኸምር ይነሳል። مع التصفيق ከማጨብጨብ ጋር፣ والصياح ጩኸት አለ። በለው ይባላል እኮ صلى الله ዋው ይላል ሲመረቅን ማለት ነው። የማሾች ደግሞ የራሷ ጩኸት አለ ብለው የሚጮሁት አለ። እነሱ የማሽ ጩኸት አለ፣ የትልልቆቹ የእነዚህኞቹም ደግሞ አለ። አዎ በለው አላህ አላህ ይላል። ጩኸት እኮ ነው፣ ዝክርም አይደለም። والصياح ጩኸት አለ፣ والتصفيق ጭብጨባ አለ። እነዚህ ሁሉ አሉ ማለት ነው። وكأنهم في مجلس طرب فيه الرقص وذكر الخمر مع التصفيق እነዚህ ሁሉ አሉበት። والصياح ጩኸት ሁሉ አለ። والتصفيق ጭብጨባ ደግሞ من عادة المشركين የሙሽሪኮች ተለምዶ ነው። وعبادتهم የነሱ አምልኮ ነው። قال الله تعالى አላህ سبحانه وتعالى እንዲህ ይላል፣ وما كان صلاتهم عند البيت إلا مكاء وتصدية። وما كان صلاتهم ስግደታቸው አይደለም عند البيت عند الكعبة ከዕባው ዘንድ የነበረው ጸሎታቸው አምልኳቸው አልነበረም። እነማን? ሙሽሪኮች ቁረይሾች። إلا مكاء ፉጭትና وتصدية ጭብጨባ እንጂ ሌላ አልነበረም ይላል። ይሄን ነበር የሚያደርጉት። ምን እያላቸው እያወገዛቸው ነው አይደል? ይሄ እንጂ ሌላ አልነበረም። ሽርክ ፈጻሚዎች እኮ ናቸው ሙሽሪኮች። ከዕባው አጠገብ እናመልካለን ሲሉ ምንድን ነበር? وما كان صلاتهم أي وما كان عبادتهم ማለት ነው። አምልኳቸው አልነበረም። عند البيت በይቱላህ ከዕባ አጠገብ አምልኳቸው አልነበረም። إلا مكاء ፉጭትና ፉጭት እንጂ وتصدية እና ጭብጨባ እንጂ ሌላ አልነበረም። ይህንን እብኑ አባስ ምን ብሎ ፈስሮታል? المكاء مكاء ማለት الصفير ፉጭት ማለት ነው። والتصدية ተስዲያ ማለት التصفيق ማጨብጨብ ማለት ነው። ይህ እንጂ ሌላ አልነበረም። አምልኳቸው ይህ ነበር። ስለዚህ እነዚህ ሰዎች አሁን ምን እያደረጉ ነው እያመለኩ ያሉት? ዒድ ተሰግዶ ሲመለስ ዚክር ነው እንደሚዘክሩት? ምን እየተባለ ነው? እየተጨፈረ እኮ ነው። አንድ ላይ የሰገዱበትን ምንጣፍ እያሉ ታጅል ሙርሰላ ሰለላሁ ዐላ ሰለላሁ ዐላ ቅውጥ ያደርጉታል እንዳለ ማለት ነው። ይሄ የዑቀላዎች አካሄድ ነው። ቅድም ነግረዋቸዋል አይደል? እንደውም ሙራአ የለውም እንደዛ አይነት ሰው ነው። እነ አቡበክር ሲዲቅ፣ እነ ዑመር፣ እነ ዓሊይ፣ እነ ዑስማን፣ እነ ዓብደላህ ብን ዑመር ጂሃድ ላይ እኮ ነበሩ። በዚህ የተጠመዱ ነበሩ። እነዚህ ጀግኖች የሴት ስራ ይሰራሉ። እነዚህ ጀግኖች ድቤ ይዘው እንደው አደባባይ ወጥተው ጭፈራ፣ አቡበክር እንደው እንደዚህ ሊዞር ያ አላህ። ታዲያ እነሱ ያልሰሩትን ስራ ሁለት ነገር ነው ያለው። ወይ ቅስቀሳ ነው ወይ ደግሞ ሰዎች ውስጥ ዲናዊ ስሜት ለማሳደር። ዲናዊ ስሜት ለማሳደር ከሆነ የነብዩ ሐዲስ ያልቀሰቀሰውን ጭፈራ አይቀሰቅሰው አይደል? ከኸይር ስራ ነው አጅር ያስገኛል ከተባለ ሰለፎቻችን ወደኛ ያላመጡት ነገር አጅር አያስገኝም። لو كان خيرا لسبقنا إليه الصحابة ولا أخبرنا النبي صلى الله عليه وسلم به ነቢዩ عليه الصلاة والسلام ስሩ ይሉን ነበር ማለት ነው። እንግዲህ ተግባባን መሰለኝ። 11ኛ الصوفية ሱፍያ تستعمل الدف المسمى بالمزهر بالمزهار በሁለቱም አለ። ሚዝሃር የሚባል የሙዚቃ መሳሪያ ዱፍ ትጠቀማለች። ፒያኖ እንደሚሉት ነው። في ذكرها ዚክር ሲዘክሩ ሚዝሃር ይጠቀማሉ። ሚዝሃር ማለት هو أحد آلات الطرب የሙዚቃ መሳሪያ አንዱ ነው። ሙዝሂርም አለ ሚዝሃርም አለ። የሙዚቃ መሳሪያ ፒያኖ እንደሚሉት የሙዚቃ መሳሪያ ነው። አሁን ሰዓት አምጥተውታል። ይሄ ድሮ እኮ ዱፍ ብቻ ነው ገጠር ላይ፣ አሁን ዱፍ ነው መጣው። አሁን ግን እንትናቸው ላይ አለ አይደል? ነሽዳ የሚነሽዱት ላይ አለ እኮ ሙዚቃ መሳሪያ፣ የሙዚቃ መሳሪያ አስገብተዋል። ክልክል አይደለም ብለዋቸዋል። ድሮ ግን ታው እያሏቸው ነበር። ከበሮ ብቻ ነበር፣ ድቤ ብቻ ነበር የሚጠቀሙት እንደዚህ የባህሉን ማለት ነው። አሁን ግን ወደዚህኛው አልፈዋል። ሀታ ራሱ ቅላጽ የሚያመጣ የቴክኖሎጂ መሳሪያ ተቅንያ እየተጠቀሙ ነው። ይሄም አለ ድምጻቸውን የሚሰባብር ማለት ነው። ድምጽ ሲሰባበር ቅላጼው ያምራልና እንዲስብላቸው እንደዛ እያደረጉ ነው። ዜማው ራሱ የመንዙማ ዜማ አሁን ዝም ብሎ ራሱን የቻለ ዜማ ነበር፣ ወደ መንዙማ ቀረብ ያለ። አሁን ግን የተዘረቀ የሙዚቃ ዜማ ሆኗል። የመንዙማ ዜማ እኮ ራሱን የቻለ ነበር። የመዝሙር ዜማ፣ የመንዙማ ዜማ፣ የሙዚቃ ዜማ፣ ዜማው ራሱ ይለይ ነበር። አሁን ግን የመንዙማውን ዜማ ወደ ምን አምጥተውታል? ወደ ሙዚቃ ዜማ። የመንዙማውን ዜማ ወደ ሙዚቃ ዜማ እየቀየሩት ነው። አሁን ባህሉን እየለቀቀ ማለት ነው። ያንኛውም የተበላሸ ከመሆኑ ጋር አሁን ደግሞ double ሊሆን ነው። ድምፁ ራሱን የቻለ ሐራም፣ መሳሪያው ራሱን የቻለ ሐራም፣ እንደገና መንዙማው ደግሞ فيه شرك ወንጀል በወንጀል ላይ ማለት ነው። ተግባባን አይደል? الصوفية ሱፍያዊ تستعمل الدف ዱፍን ይጠቀማሉ። المسمى بالمزهار ሚዝሃር በመባል የሚታወቀውን المزهر المزهار በሁለቱም አለ ብያቸዋለሁ። في ذكرها ዚክር ሲዘክሩ وهو ሚዝሃር ደግሞ مزمار الشيطان የሰይጣን ማሲንቆ ነው። የሰይጣን ማሲንቆ ነው። مزمار الشيطان ነው። ያንን ይጠቀማሉ። فقد دخل أبو بكر على عائشة رضي الله تعالى عنها ይህንን ነው መረጃ አድርገው የሚያመጡት። አቡበክር ሲዲቅ አኢሻ ዘንድ ገቡ ከለታት አንድ ቀን። فوجد عندها አኢሻ ዘንድ ነቢይ عليه الصلاة والسلام ቤት አገኙ። جاريتين ሁለት ሴቶች ህፃን ሴቶች ናቸው። تضربان بالدف ዱፍ ድቤያቸውን እየመቱ እየደቡ አገኟቸው፣ ዱፍን እየመቱ ማለት ነው። فقال أبو بكر አቡበክር እንዲህ አሉ፣ مزمار الشيطان مزمار الشيطان አሉ ሁለት ጊዜ። أمزمار الشيطان في بيت رسول الله صلى الله عليه وسلم ነቢዩ ቤት የሸይጣን ማሲንቆ የሸይጣን ሚዝማር የሸይጣን ማሲንቆ ትመታላችሁ ትመታላችሁ እዚህ ብለው አቡበክር ሲዲቅ ተቆጡ። فقال له الرسول صلى الله عليه وسلم ነቢዩ እንዲህ አሏቸው፣ دعهما ተዋቸው፣ يا أبا بكر አቡበክር ተዋቸው፣ فإنهما في يوم عيد የዒድ ቀን እኮ ነው። እነሱ ያሉት በዒድ ውስጥ ነው። የፈቀዱላቸው ለነሱ ምንድን ናቸው ብለናል? ሴት። በዛ ላይ ደግሞ ምንድን ናቸው? ትንንሽ ልጆች ናቸው። በዚህ ነው የፈቀዱላቸው። የዒድ ቀን ለሴቶች ለወንድ የማይፈቀድ ለሴቶች የሚፈቀድ አለ። ሴቶች ውስጣቸው እንደዚህ አይነት ነገር ይወዳሉ። ሙዚቃ፣ ዘፈን፣ ቅላጽ ያለበት ነገር ይማርካቸዋል፣ ደስ ይላቸዋል። ለዚህም ለሴቶች ተፈቅዷል። ለምሳሌ ለሴቶች የተፈቀደ ለወንድ ያልተፈቀደ አለ። ምን? ወርቅ ጌጥ ተፈቅዷል። ለወንድ ልጅ ግን አይፈቀድም አይደል? ለሴት እኮ ይፈቀዳል፣ ለወንድ ልጅ ግን አይፈቀድም። ለወንድ ልጅ ሐራም ነው፣ ለሴት ግን ይፈቀዳል።
ለሴት ልጅ ተፈቅዶ ለወንድ ልጅ የማይፈቀድ ሞልቷል ብዙ ነገር ማለት ነው። እንደዚህ አይነት ነጥቦች ስናይ አሁንም ይሄ ለሴቶች ተፈቅዷል ማለት ለወንዶች ይፈቀዳል ማለት አይደለም። دعهما يا أبا بكر فإنهما في يوم عيد። እንደገና ደግሞ ዒድ ነው። አሁን ለምሳሌ ለሴቶች ነሺዳ መቼ ይፈቀዳል? ለብቻቸው፣ ለወንድ አይደለም፣ ለሴቶች ለብቻቸው ሆኖ ድምጻቸው በማይሰማበት የሰርግ ጊዜ ይፈቀድላቸዋል አይደል? የዒድ ጊዜም ለሴቶች እንደዚሁ ለህፃናቶቹ እንደዚህ ይፈቀዳል ማለት ነው። ችግር የለም። ሐታ ራሱ አቡበክር ሲዲቅ አየህ ተንደርድረው እንዴት እንደተቆጡ። አቡበክር ሲዲቅ ዱፍ እንደማይጠቀሙ ግልጽ ይሆንላል። مزمار الشيطان እኮ ነው ያሉት አቡበክር ሲዲቅ። ይሄ ማለት መንዙማ እያሉ አቡበክር ይዘሉ ነበር ቢሉን ማን ይሰማቸዋል? ይኸው مزمار الشيطان እያሉ እየተናገሩ አቡበክር ሲዲቅ። እንደገና ነቅሸበንድያን የጀመሩት ማናቸው ነበር ያሉን? አቡበክር ሲዲቅ። አቡበክር ሲዲቅ ዱፍን مزمار الشيطان ይላሉ። ነቅሸበንድያን የጀመሩት ደግሞ አቡበክር ሲዲቅ ናቸው ብለው የህልም ወሬ ያወራሉ። فقد أقر الرسول صلى الله عليه وسلم ይገርማቸዋል። መላእክተኛው አጽድቀዋል። أبا بكر አቡበክርን አጽድቀውለታል። ምን በሚለው? على قوله በሚለው ላይ፣ በንግግሩ ላይ ምን مزمار الشيطان ያለውን አአ مزمار الشيطان አይደለም የአባበክር አላሉትም። مزمار الشيطان በመሆኑ ላይ ምን ብለውለታል? ኢቅራር አድርገውለታል አቡበክርን። مزمار الشيطان ከሆነ ለሴቶቹ ለምን ፈቀዱ? ለወንድ የማይፈቀድ ሐራም የሆነ ነገር ለሴቶች ብዙ ጊዜ የሚፈቀድበት አጋጣሚ ስላለ ጆሮ መበሳት አሁን አንተ አትበሳም፣ ተሸቡህ ነው አይደል? እንደ በሴት ተሸቡህ ነው፣ በዱርዬ ተሸቡህ ነው። ለሴት ልጅ ግን ጌጥ ተፈቅዶላታል፣ ይዛለች። የወርቅ ቀለበት ታደርግ፣ አንተ ግን አታደርግም። فقد أقر الرسول صلى الله عليه وسلم ነቢዩ عليه الصلاة والسلام አጽድቀውለታል። أبا بكر አቡበክርን አጽድቀውለታል፣ ኢቅራር አድርገውለታል። على قوله በሚለው ንግግሩ مزمار الشيطان في بيت رسول الله መላእክተኛው ቤት የሸይጣን ሚዝማር ሲል አይ مزمار الشيطان አይደለም አላሉትም። ገለጻውን አጽድቀውለታል። ነገር ግን ተዋቸው። ይህንን ደግሞ ለእነሱ ልጆች ሴቶች ስለሆኑ ማለት ነው። ይህንን ፈቅደውላቸዋል። ولكنه ነገር ግን أخبره ነቢዩ عليه الصلاة والسلام ነገሩት ለአቡበክር أنه في يوم عيد በዒድ ቀን مسموح به للبنات ለሴት ልጆች እንደሚፈቀድ ነቢዩ عليه الصلاة والسلام مسموح እንደሆነ ነገሩት። አስከትለው ለነማን አለ? ولم يثبت ሌላ አልመጣም፣ عن الصحابة ከሰሓብዮችም አልመጣም፣ والتابعين ከታቢዕዮችም አልመጣም፣ أنهم استعملوا الدف ዱፍን ተጠቅመዋል የሚል አልመጣም። عند ذكرهم ሲዘክሩ بل هو من بدع الصوفية የሱፍያዎች ቢድዓ ነው። حتى እነዛ ዚክር እየዘከሩ ነው። ግጥም እኮ ነው የሚገጥሙት። የስለ ጦር ስለተለያዩ እንትኖች ነው የሚናገሩት ራሳቸው እንትን የሚሉት ማለት ነው። አሁን የሰርግ ጊዜ ራሱ ሰለላሁ ዐላ አይደለም የኛ ሙሽራ የኛ እንትናት የኛ ልጅ ውድ ናት እያሉ በራሳቸው ሴቶቹ እሷን ከበው እንትን እንዳትል ጭርታ ብቸኝነት ምን እንዳይሰማት እሷን ለብቻ ድምጻቸው በማይሰማበት መልኩ እንትን ይላሉ። በተለይ በአሁን ሰዓት ያለ ዱፍ አይደረግም። ዱፍ ደግሞ እኛ ጋር የለም ነው የሚሉት። ሱዳን ነው አብዛኛው የሚገኘው ይላሉ ብዙዎቹ። ጦብልም አይደለም፣ ጦብል ደግሞ ቢወጅሃይን ያለ ነው ነው የሚሉት። ولم يثبت عن الصحابة ከሰሃቢዮች አልመጣም፣ والتابعين ከታቢዕዮችም አልመጣም። أنهم استعملوا الدف ዱፍን ተጠቅመዋል የሚል የለም። عند ذكرهم ዚክር ሲዘክሩ بل هو من بدع الصوفية ከሱፍያዎች ቢድዓ ነው ይሄ التي حذر منها الرسول صلى الله عليه وسلم بقوله ነቢዩ እንዲህ ብለው ያስጠነቀቋት የሆነች የሱፍያዎች ቢድዓ ናት። ቢድዓን ደግሞ እንዲህ ብለው አስጠንቅቀዋል። ምን አሉ? من عمل عملا ليس عليه أمرنا فهو رد። من عمل عملا ስራን የሰራ ليس عليه أمرنا የእኛ ትእዛዝ የሌለበትን ስራ የሰራ فهو رد ስራው ተመላሽ ነው። أي مردود غير مقبول ተመላሽ ነው ተቀባይ አይደለም ካሉት ውስጥ የሚገባ ነው። ነቢዩ عليه الصلاة والسلام ይህም ብለዋል። ስለዚህ من بدع الصوفية ነው ማለት ነው። ከበሮ መቀጥቀጥም ሆነ መንዙማ ላይ ዳንስ መደነስ መጨፈር ይሉናል። ይህንን በዚህ እንይዘዋለን።
بهذا القدر نكتفي። السلام عليكم ورحمة الله وبركاته.